ያለሁት ጀርመን ውስጥ ነው የምኖረው ማለት ነው። አሁን እኔ ከጀርመን ላይ 10 አመት ነው ያደረኩት። 10 አመት ባድር ጊዜ ምንም ቋንቋ የሚባል የለም፣ ምንም ስራ የሚባል የለም። በቃ ቤቴ ላይ ቁጭ ብዬ መጨነቅ ብቻ ነው ስራ። ዝም ብዬ ነው የምጨነቀው። ማታ ማታ ሲሆን፣ አሁን ማታ ማታ ሲሆን በቃ እንደዚህ ጭንቀት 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 ነው የሚመጣብኝ። በቃ ራስሽ አጥፊ፣ ራስሽ አጥፊ፣ ጥፊ ጥፊ ጥፊ፣ በቃ እንደዚህ ነው የሚመጣብኝ። አንድ ቀን ዝም ብዬ አልቅሳለሁና ከዛ ትንሽ እረጋጋለሁ ማለት ነው። አንዳንድ ቀን ደግሞ ወደ ጸሎት ቤት ሄድቼ እየጸለሁ አልቅሳለሁና ከዛ ትንሽ እረጋጋለሁ። አሁን ደግሞ በቃ ባሰብኝ። ምንም ጓደኛ የሚባል የለኝም። ከሰው ጋር ብዙ አልቀራረብም፣ አላወራም፣ ብዙ ወረ አልወድም። ለብቻዬ ነው በቃ ዘግቼ ቤቴ ለብቻዬ በቃ። እዚህ አሁን መምህር ተስፋይ ልብል ስብል መምህር ገስፋይ እንደዚህ በቃ ቃላት የተሳሳተ ቃላት ነው የማወጣው ሁሌ። ከዛ ሰው ይስቀኝ እያልኩ ከሰው ጋር እርቃለሁ።
ስንት ጊዜ ሆኖሻል ትምህርቱን ማዳመጥ ከጀመርሽ?
2 አመት ነው ያደረኩት። ከዛ ጸሎት ጀምራለሁ፣ እተዋለሁ፣ እሰግዳለሁ፣ እተዋለሁ፣ እጀምራለሁ፣ እተዋለሁ። በቃ የሆነ ስራ እሰራለሁ ብዬ በአፌ አይስልኝም የሆነ ነገር በቃ እንደዚህ እንደዚህ አደርጋለሁ እላለሁና ከዛ አላድርጎ። አንድ ቀን ጥሩ ሰግዳለሁ፣ አንዳንድ ቀን ደግሞ በቃ ተዋለሁ፣ በቃ አያስፈልገኝም ብዬ ተዋለሁና ከዛ ተመልሶ ያለው አንዳንድ ቀን ደግሞ በቃ ተዋለሁ። በቃ እንደዚህ ያለ ጀምር መተው ጀምር መተው እንደዚህ በቃ።
የተጋለጠ የተያዘ መንፈስ አለ?
ምንም የለም። በቃ ምንም ምንም የተጋለጠ ምንም የሚባል መንፈስ የለም። ግን በህልሜ ግን በቃ ጥቁር ጥቁር ሴት ናት፣ ፊቷ አይታይም። ከቤቴ ስትወጣ አያታለሁ። ከቤቴ ጠዋት ጠዋት ስትወጣ አያታለሁ። በህልሜ ስሰግድ፣ በደንብ ስሰግድ አንዳንድ ቀን እስከ 700 ሰግዳለሁ። ከዛ በጥሩ ሲሰግድ ባሌ ወደ ስራ ሲሄድ ከሱ ጋር ተነስታ ትሄዳለች ጥቁር ሴት።
አሁን የምትነግሪን መፍትሄ ፈልገሽ ነው ወይስ ታሪክሽን ልትነግሪን ፈልገሽ ነው? መጨረሻሽ ጥሩ ነው ወይስ አሁን ያለሽበት ሁኔታ ነው እየነገርሽኝ ያለሽው? ይሄን ለይተሽ ንገሪኝና እየተመካከርን እንሂድ። አይ የህይወት ታሪክሽን እየተናገርኩ ነው ያለሁት።
አሁን ያለ ነው። አሁን ያለ።
እሺ፣ እንደዛ ከሆነ የነገርሽኝ በቂ ነው። አዳምጪኝ ጸጥ ብለሽ፣ ከዛ መፍትሄ ነው ብለሽ የምታስቢውን ነገር ራስሽ አማራጭ ያለውን ነገር ትወስጃለሽ። እሺ።
እሺ።
እንግዲህ ስለ መናፍስት ማወቅ ከጀመርኩኝ 2 ዓመት ሆኖኛል። እየሰገድኩ እየጸለይኩ ነው ያለሁት። ምንም አይነት መንፈስ አልተጋለጠልኝም። ግን ወረት ይሆንብኛል ጸሎት፣ አንዴ ጀምረዋለሁ፣ አንዴ አቋርጠዋለሁ ነው ያለችው። ይሄ ሁላችንም ላይ ያለ ነገር ነው። እንዲሁም ደግሞ በህልሟ የምታየው ነገር
ሁለት አለኝ፣ ሁለት ልጆች አለኝ። ከባሌ ጋር አሁን ሱዳን ነበርኩት ድሮ ማለት ነው። ሱዳን ያለሁት በቃ ትምህርቴ ላይ እሄዳለሁና ድሮ የእናቴ የአባቴ እናት አረ ወዳ አይደለችም ታምማ ነው ብላ ወደ ጠንቋይ ወስዳኝ ነበረች። ከዛ ጠንቋይ
ጨርሽና ንገሪኝ እስቲ።
አለው ጾም የሆነ ጾም አለው፣ ንስሐ ገብቻለሁ፣ እንዳለ ሁሉ ገብቻለሁ። ግን እንዳለ ነው ያለ። በቃ ምንም የወጣ መንፈስ የተያዘ መንፈስ ምንም የለም። የዝሙት መንፈስ በቀን በማታ የሚመጣ ምሻለ ንሱ አለኝ። አሁን ሲሰግድ ሲጸልይ እንዳልከው አንተ ንስሐ ተገባሁት። አሁን እሱ ተወኝ፣ በቃ ተወኝ። ሲጀምር ተወኝ፣ እኔ ተወኝ፣ ግን ወደ ባሌ ሄደ። ላይ አንድ ቀን ከአንቺ ጋር ተኝቼ አንቺ ከኔ ጋር የተኛ ላይ ግን ዘሬ ፈሶ አደረ አለኝ። ከዛ እኔ አወቅኩት የኔ የነበረ ነው ወደ እሱ ሄዶ ብዬ እኔ ትዝ አለኝ። ልጠጣ ስብል የቆሸሸ ውሃ ነው በቃ ልጠጣ ብዬ ብርጭቆውን ሳነሳው ውሃውን ይቆሽሸኝ።
ባለቤትሽ ግን መንፈሳዊ ሰው ነው? የቤተ ክርስቲያን ሰው ነው ወይስ እንዴት ነው? በምንድን ነው የተጋባችሁት?
ቤተክርስቲያን ይሄዳል፣ እሱ ቤተክርስቲያን ላይ ይሄዳል። አብረን ቤተክርስቲያን እንሄዳለን፣ ልጆች እናቀርባለን። ግን እሁድ ሄደው እዚህ ሀገር ደግሞ ብዙ በወር አንድ ጊዜ ነው እንጂ ሁሌ የለም ጸሎት። ከዛ እንሄዳለን፣ ግን ቤት ላይ ግን እኔ ብቻ ነው።
እሺ፣ እግዚአብሔር የምታመሰግኝበት ምንም ነገር የለም ይሄን ትምህርት በማዳመጥሽ? ምክንያቱም አሁን ትምህርቱን ሰምቼ ጭራሽ ለውጥ የለም እያልሽ ነው። ቢያንስ ስትሰግጂ እንኳን አንቺ ላይ ዝንየት መቅረቱን፣ ወደ ባልሽ ቢሄድም እሱም እየጸለየ ከሆነ ወደ ባልሽ ቢሄድም እንኳን ቢያንስ ለውጥ አምጥተሻል፣ አንዳንድ ነገሮችን አግኝተሻል። እና አሁን እኮ ወይ እንደባሰብሽ ነው የምትናገሪው ወይ ደግሞ ምንም ለውጥ እንዳላመጣሽ ነው እየተናገርሽ ያለሽው። እና 2 ዓመት ሙሉ እግዚአብሔር በአንቺ ቤት ውስጥ ይሄን ትምህርት ካዳመጥሽ በኋላ ለውጥ አላመጣሽም ወይ? እንድታመጪ አልፈቀደልሽም ወይ? አላገዘሽም፣ አልረዳሽም ወይ ነው?
አይ ለውጥ አይቻለሁ። ጥሩ ነው በጣም ጸሎት ካደረክ ቢያንስ ሰላም አግኝቻለሁ። አሁን ጸሎት ላይ ከጀመርኩ የነበረ ድሮ ጥፊ፣ ራስሽ አጥፊ፣ ራስሽ ጥፊ፣ በቃ ከዚህ ሀገር ላይ ጥፊ፣ ራስሽ ግደል የሚለኝ ሲጀምር ሲሰግድ ማለት ነው። ይሄ አሁን ተወኝ፣ ተረጋግቻለሁ አሁን።
እሺ በቂ ነው የሰጠሽኝ መረጃ በቂ ነው። አዳምጪኝ። ቅድም መሀል የጠየኩሽ ልጆች አሉሽ ወይ ከባልሽ ጋራ ምን ያህል ጊዜ ቆያችሁ የሚለውን ለመጠየቅ ነው መሀል ላይ ያስገባሁሽ እንጂ
አዎ ሁለት
ነግርሽ ነበርና አሁን አዳምጪኝ እሺ።
እሺ።
የምስራች በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንደዚህ አይነት አጋጣሚ ያለባችሁ ብዙ ሰዎች አላችሁ ወይም ትኖራላችሁ። እየሰገዳችሁ እየጸለያችሁ የምትፈልጉት ለውጥ እናንተ አይን ባይን እጅ በእጅ መንፈሱ እንዲጮህ ውልቅ ብሎ እንዲወጣ ቶሎ ብላችሁ ሁላችሁ ማስቀዳሽ፣ ጿሚ፣ ጸላይ፣ ቆራቢ ምናምን በአንድ ጊዜ ነገሮች ፍጥምጥም እንዲሉ ነው የምትፈልጉት። አንደኛ እንደዚያ ነገር አትጠብቁ። አይደለም የመናፍስትን ሴራ አውቃችሁ ምንም አይነት ችግር የሌለበት ሰው እንኳን በዚህ ልክ ነገሮች አይሳኩለትም። ምክንያቱም የሰው ልጅ ነፃ ፈቃድና የእግዚአብሔር ፈቃድ ሁለቱ መስማማት አለባቸው። ነፃ ፈቃዳችን መቁረብ ብንፈልግ መጸለይ ብንፈልግም እንኳን ቀንና ጊዜ ሁኔታዎች ወይም ፈቃድ እግዚአብሔር ይገድበዋል። ሌላው እህታችን እየተናገረች ያለችው እሷ ጋር ያለው መንፈስ እሷን ያሰቃያት የነበረበት መንገድ ባሏ ላይም ይህን ምልክት እንደምታይ ነው የምትናገረው። መፍትሄው ምንድነው እህቴ? አንደኛ በደንብ ወጥረሽ ጠንከር አድርገሽ አልያዝሽውም። ይሄንን የመንፈሳዊ ሕይወቱ የሚባለውን የጾም ጸሎት ስግደቱን ብቻ ነው እንጂ የምትተገብሪው ግንዛቤው ላይ ብዙም አይደለሽም። ወይም አጠንከረሽ ወይ ደግሞ ከቤት ስትወጪም ሆነ ገንዘብ ስትይዢ ሀሳቦችሽ ወይ እቅዶችሽ በጣም ብዙ እንትኖች ናቸው፣ የማይያዙ ናቸው ማለት ነው። ይሄ ከዚህ በፊት አንዲት እህት እጸልያለሁ ሰግዳለሁ ግን ምንም ለውጥ የለም አለችኝ። አለባበስሽ እንዴት ነው ብዬ ስጠይቃት በእርግጥ አለችና ዝም አለች። ከዛስ ቀጥይልኝ ስላት ፎቶዎችሽን ላኪልኝ በቴሌግራም አልኳት። ስታይ ሳየው በጣም ከባድ ነው አለባበሷ፣ ጥሩ አይደለም። መልሶ መንፈስ የሚሰበስብ ነው የሚሆነው። አንደበቷም ጥሩ አይደለም። ከባሏ ጋራ ዱላ ቀርሽ ስድብ ነው የምትሰዳደበው። ያ ሁሉ መንፈሱ እንዳይወጣ ማነቆ ሆኖ ነበርና የባህሪ ለውጥ፣ የአለባበስ ለውጥና የዓላማ የአቋም ለውጥ ያስፈልጋት ነበረ። ዝም ብሎ ጸሎት መጽሐፉን ከፍቶ ማነብነቡ ጥቅም የለውም ብዬ አስባለሁ። ሌላው ውስጣችን ያለው የሰይጣን አይነት የመንፈሱ አይነት በራሱ ነገሩን ቶሎ እንዳይጠናቀቅ ያደርገዋል። ለምሳሌ ማርቆስ ወንጌል ላይ ምን ብሏል ክርስቶስ ምዕራፍ 9 ላይ ጌታ ሆይ ይህንን ሰይጣን ልናስወጣው ያልቻልነው ስለምንድን ነው ብለው ጠየቁት። ያ ማለት ሲያስወጡ ነበረ መንፈስ፣ አንድ ሰይጣን ግን እምቢ ብሏቸዋል ማለት ነው። ይሄኛውን ሰይጣን ለምንድን ነው ያላስወጣ ነው ሲሉት ስለ እምነታችሁ ማነስ፣ እንዲሁም ደግሞ ይህ መንፈስ የሚወጣው ደግሞ በጾም ጸሎት፣ ስግደት ጭምር ነው፣ በሌላ ነገር በምንም አይወጣም። ጾም ጸሎት ካልጨመራችሁበት ጥቅም የለውም አለ። እና የጸሎት ስርዓቱ የጾም ስርዓታችን፣ አካሄዳችን፣ አነጋገራችን፣ ለጎረቤትና ለዘመዶቻችን ያለን አመለካከት፣ ለመንፈሳዊ ሕይወት ያለን አመለካከት፣ ቀናነት፣ የልብ ክፋት አለመኖሩን ራሳችሁን መርምሩ፣ check አድርጉ።